ስሜ ገነት ተስፋ ይባላለሁ። ለ8 ወር እዛ ነበር ታምሜ እና በቃ ድንገት ሆዴን አመመኝና ከዛ 2 ወር ሙሉ ራስ ደስታ ሆስፒታል ስመላለስ በመጨረሻ በቃ የአንጀት ካንሰር ነው ተባለ። የአንጀት ካንሰር ታመምኩኝ። ከዛ እስከ 2 ወር ድረስ ቤተሰብም አልነበር። ምክንያቱም ዶክተሩ ማውቀው ቤተሰብ ስለነበረ ጠርቶ ለቤተሰቦች የነበረ የነገራቸው። ስለዚህ ደግሞ የነበርኩበት የመጨረሻ አራተኛ ደረጃ ላይ ነው እና ቆሜ ሁሉ ስገባ እዛ ሆስፒታል እየተመላለስኩ እያለ ጥቁር አንበሳ ሆስፒታል refer ተላኩኝ። ከዛ ያየኝ ዶክተር ሰው እንደሚሞት እኔ ፊት ለፊት ሲናገር ሰምቼ አላውቅም እና እኔ ግን እንደማልተርፍ ነገር የመጨረሻ ደረጃ ነው፣ በቦርድ ነው የሚወሰንልሽ፣ ያው patient ለመንከባከብ በሚለው እንጂ እንደማልተርፍ ነገረኝ። ከዛ እኔ ደግሞ እየተናገረ እያለ አቋርጬ ወጣሁ እና እህቴ ናት ያስጨረሰችው። ከዛ በቃ አንቺ አትምጪ፣ ቤተሰቦችሽ ይምጡና ይከታተሉ አሉ። ከዛ በቃ እኔ ቀረሁኝ። ከዛ ሆስፒታል መሞቴ ካልቀረ በቃ የሕክምና እንትን አያስፈልገኝም ብዬ ቀረሁኝ። ከዛ 2 ወር ሙሉ እህቴ ስትመላለስ ቦርድ ወስኖላታልና chemo እንድትወስድ ተባለ። ከዛ እኔ ደግሞ መሞቴን ስለማይቀር በቃ chemo ም አልወስድም አልኩኝ። ምክንያቱም እንደምሞት ነግሮኛል። የመጨረሻ ደረጃ ወደ ማህፀን ገብተዋል። Spinal cord ኤ ውስጥ ሁሉ ካንሰሩ ገብተዋል። የተወሰነ ሳምባ ጉበቴን ስለነካ በቃ አልተርፍም ብዬ እኔ ለምን chemo ወስዳለሁ አልኩኝና ከዛ እህቴ እዚህ አመጣችኝ። እዚህ ከመምጣቴ በፊት ግን እንደዛ ካለኝ በኋላ ስተኛ ራሴን ሁለት ሆኜ ነው ማየው። ሶፋ ላይ እየተሰቃየው ያለው አንደኛ ደም መፍሰስም ጀመረ። ከዛ በኋላ ደም ይፈሰኛል። ከዛ አንደኛው ማንነቴን ደግሞ ውጭ ቆሞ በር ላይ ልወጣ እየታገልኩ አያለሁ። እንደዚህ ሁለት ሆኜ ነው። ከዛ በቃ ይሄ ነገር ያስጨንቀኛል። ቤተሰብ ግን ይቀሰቅስና እየጮሽ ነው ይለኛል። ከዛ ይሄንን በተደጋጋሚ ነው። ከዛ እየባሰ ሲሄድ ለእህቶቼ እኔ ያለሁበትና እናንተ ያላችሁበት እንኳ ዓለም ይለያያል ስል እንደዚህ አትበይ ምናምን ይሉኛል። እኔ ግን በቃ ይሄ ነገር ያስጨንቀኛል። ከባድ ነገር ውስጥ ነበርኩኝ። ከዛ እህቴ የማውቀው አገልጋይ አለች እሺ ላለችኝ። ከዛ ወደዚህ መጣሁ። ከዛ ማንም ቢጸልይልኝ አስጥለኝ የሚያልኩበት በቃ እኔ ያለሁበት ሰዎች ያሉበት ዓለም ውስጥ አይደለሁም። እኔ ሌላ ዓለም ውስጥ ነው። ሲሄድ ሁላ ጨለማ የሆነ ነገር ሲከተለኛል። ማንም ባውራለት ያለሁበትን ዓለም አያውቅም። ከዛ እዚህ መጣሁኝና እህቴ እዚህ ለእግዚአብሔር ሰው ነገረችውና እንደዚህ እንደተባልኩኝ እሷ ናት የምታውቀው እንጂ እኔ በካንሰር መታመሜን አላወቅኩም። ከዛ ስትነግረው ጊዜ እንደዚህ ውጭና ከዚህ ጋር ወደዚህ ቦታ ቀይር እና ስቀይር ከዛ በኋላ ነው በቃ ያኛው የሚከተለኝ ጨለማ የቆመልኝ። ያው 2016 የነበረ ያ ለእኛ ይሄ ጊዜ የመውጣት ዘመን ነው አይደል ብሎ የእግዚአብሔር ሰው ተናገረ። መውጣት ነው አይደል? ስለዚህ መውጣት የሚለውን ነገር እኔ ብቻ ነኝ ያን የሚገባ፣ ምክንያቱም ያለሁበት ለንም ሰዎች ያሉበት ዓለም ውስጥ አይደለሁም። ስለዚህ መውጣት ሆነ ሲለኝ ከዚህ ቦታ ቀይሬ ሲለኝ ወጣሁኝ እኔ። ከዛ በኋላ ተኝቼም እንደዛ አይነት ጭንቀት አላይም። በቃ ሁለት ሆኜ ራሴን አላይም። እንደውም በር ልወጣ ስታገል አንደኛ ነገር ይሳ የእናንተ ጸሎት ነው፣ በቃ እንዳልሞት እየጸለያችሁ ስለሆነ የቆምኩት። እኔ መሞት ነው የምፈልገው ነበር የምለው። ምክንያቱም በጣም ጣር የሆነ ስሜት ነው የሚሰማኝ፣ ደምም ስለሚፈሰኝ በቃ ወደ ጌታ ብሄድ በቃ ይሻለኛል ብዬ መርጬ ነበረ። ከዛ በኋላ እንደዛ እንደቆየሁኝ chemo ጀመርኩኝ። Chemo ጀመርኩኝና ስድስት እንደወሰድኩኝ ያኛው ትሞቻለሽ ያለኝ ዶክተር ደወለልኝ። ከዛ እኔም እሱ እንዲያክመኝ አልፈለግኩም። በቃ ትሞቻለሽ ስላለኝ ማየት እንደውም ሰይጣን የላክብኝ ብዬ አሰብኩኝ። ከዛ ጠራኝና MRI ሽን ተነሽና ላኪ አለኝ። ከዛ MRI ተነስቼ ላኩ። ስልክ በቃ የሆነ amazing የሆነ ነገር ተፈጥሯል አለኝ። እና ይሄ ምንድነው በፊት የእግዚአብሔር ሰው እንዲህ አለኝ፣ ቁጥሩ እነሱ እንደሚሉሽ አይደለም አለኝ። ከዛ እኔ ደግሞ ቁጥር ነገር ደረጃው ስላልነገሩኝ ቤተሰቦች ቁጥር ምንድን ነው ብዬ አሰብኩኝ። ከዛ እንትኑ ቫይረሱ ከጉበቴም ላይ ከሳምባዬም ላይ ከ spinal cord ኡ ሁሉ ጠፍቶ አንድ ቦታ ጥቂት ነው ያለውና ደረጃ 1 ነው አሉ። ከዛ ስለዚህ ኦፕራሲዮንም መሆን አልችልም ነበረ። ምክንያቱም በቃ ሁሉም ሰውነቴን ስለያዘው ኦፕራሲዮን መሆን ስለማልችል ነበር ያለኝ። ከዛ በኋላ እኔም ራሴ በቃ ኦፕራሲዮን አደርግሻለሁ ነው። እዛ ኦፕራሲዮን ሆንኩኝ። እዛ ትንሽ የነካውን ቦታ ተወገደ። ከዛ በኋላ ስመረመር ያው ቫይረሱ በውስጤ የለም።
እና ከዛ በኋላ በቃ እነሱ ራሱ amazing የሆነ ነገር ነው ያየኝ ሁሉ፣ ምንድን ነው በፊት የምትፈልጊ ሲሉ በቃ እኔ በፍቃደኝነት ሕክምናውን ላቁም ብያቸው ነበረ። በቃ መሞቴ ስለማይቀር እንደገና ይሄ ሁሉ እየወሰድኩኝ እያልኩኝ፣ ከዛ ግን በጣም ልቤን ደስ የሚለኝ የእግዚአብሔር ሰው በቃ አርኮኝ በጣም ነበር የሚጸልይልኝ። እና ብዙ ሰዎች ያው የእግዚአብሔር ሰዎች ስለ እኔ ደረጃው 4 መሆኑ ስነግራቸው በቃ ብትሄጂ ወደ ጌታ ነው የምትሄጂው፣ ያንን ዓለም ነው ብዙ ሰው እንዲሄድ እንትን የሚለኝ ይናገር። እና ያው የነበርኩበትን ቤተክርስቲያን አይዞሽ በቃ ብትሄጂም ወደ ጌታ ነው የሚለኝ ስለነበር እኔም ለመሄድ ነበር ራሴን ያዘጋጀሁት። ስለዚህ ከዛም በኋላ እየተመላለስኩ ለ8 ወር ወስድና chemo ከዛ እዚህ እመጣለሁ። ከዛ አንቺ በህይወት ካለሽ እኔ አገልግሎቴን አቆማለሁ። ከዛ በቃ ማንም ተስፋ ሳያደርገኝ እግዚአብሔር ሰው እግዚአብሔር ይባርከው ከእግዚአብሔር እየሰማ ብቻ በቃ ይሄ ስለ ህይወት ብቻ ነበር የሚጸልይልኝ። እኔ ራሴ አሜን የምለው አምኜ አልነበረም። ሰዎች ያው በጎ ምኞት ሲገልጹልኝ አሜን ለማለት እንጂ በቃ ያለሁበትን ነገር ያው እንትን አይደለም እተርፋለሁ ብዬ አላስብም። ግን የእግዚአብሔር ሰው እንዳይከፋ ነው አሜን የምለው ዝም ብዬ እንጂ አምኜ አልነበረም። ከዛም በቃ ይኸው አሁን እግዚአብሔር አድኖኝ ደህና ነኝ። ግን ከዛም በኋላ ሁለት ውሰጂ አሉ። ምናልባት እንዳይነሳ አሁን አንጀቴ በዚህ በኩል ነው። ምክንያቱም ምናልባት የመነሳት ነገር ካለው ብለው እነሱ ድጋሚ ከተነሳብሽ ብለው ነበር። ለማንኛውም ናሙና ይሰራ ተባለና አንደኛ እጢው ሊበቅል ይችላል ድጋሚ ተብሎ የታሰበው፣ ሁለተኛ ደግሞ ቫይረሱ እንደገና ከተነሳ ብለው ይኸው አሁን 5 ወር ሆኖኛል። ወደነበርኩበት ጤንነት ተመልሻለሁ።